ሰነበቱ አደረሰን ላመቱ በከሃሊነቱ አደረሰን ላመቱ።
ቡሄ ማለት በሃ ከሚል ከሴም ቋንቋዎች አንዱ ከሆነ ከአረብኛ ቃል የተገኘ ነው። ወደ ትርጉም ስንመጣ በሃ ማለት የክብር ብርሃን ወይ ደግሞ ደምቆ የሚታይ ብርሃን ማለት ነው። አብሃ በሃ ማለት አበራ በራ ማለት ነው። ስለዚህ ከቃሉ ትርጉም ስንነሳ ቡሄ ማለት የብርሃን በዓል ማለት ነው። ደብረ ታቦር እንደሚታወቀው ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱንና ክብረ መንግስቱን የገለጠበት በዓል ነው። ይህንንም በዓል የብርሃን በዓል እንደመሆኑ መጠን ከብርሃን ጋር በማገናኘታቸው ቡሄ ብሎ ሰይሞታል ማለት ነው። ከአንደኛው ስንነሳ እንደሚታወቀው ይሁዳ ለጌታ መንግስት ወይ ደግሞ ለክብሩ የተገባ ሐዋርያ አልነበረም። ስለዚህ እሱን ይዞ ወደዛ ታቦር ተራራ ላይ ከሌሎች ሐዋርያት ጋር ይዞ ቢወጣ ለእሱ ያልተገባ ክብርንና ለእሱ ያልሆነ ነገርን ማሳየት ነው። ሚስጢር በቤተክርስቲያናችን ለዲያቆናት፣ ለካህናት፣ ለምዕመናን ተብሎ የሚለያይ ሚስጢር አለ። እንደዚህ ሁላ በሐዋርያት ዘንድም የሐዋርያት ትንሽና ትልቅ አለና ይሁዳ ኋላ ላይ ለመንግስተ ሰማያትና ለገነት ሕይወት ያልታደለ በመሆኑ እንደዚህ አይነት ብርሃንና እንደዚህ አይነት ሚስጥርን ያውቅ ዘንድ የተገባ ባለመሆኑ ይሁዳን ብቻ ይዞ እንዳይቀር ሌሎች 9 ሐዋርያቶችን ከስር ትቷል። ሌላው ደግሞ ቅዱስ ጴጥሮስ እንደሚታወቀው ደብረ ታቦር ላይ ከመውጣቱ በፊት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሐዋርያቶቹን ጠይቋቸው ነበር። በቢታንያ ሰብስቧቸው ሕዝቡ ማን ይለኛል ብሎ ሲጠይቁ ሌሎች ሐዋርያቶች አንዳንዶች ሙሴ ነህ ይላሉ፣ አንዳንዶች ኤልያስ ነህ ይላሉ፣ አንዳንዶች ደግሞ ከቀደሙት ነቢያት አንዱ ተነስቶ ነው ይላሉ ብሎ ሲመሰክሩ ቅዱስ ጴጥሮስን ቀደም ብሎ አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ ብሎ መስክሯል። እና የሚስጥር ሐዋርያ መሆኑን ከዚህ ያሳየናል። ከሌሎች ሐዋርያት የተለየ መሆኑን ቅዱስ ጴጥሮስ በዚህ ያሳየናል። ቅዱስ ያዕቆብንና ቅዱስ ዮሐንስ እንዴት ከሌላው ይለያል ቢሉ እንደሚታወቀው ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ጋር ሄዳ የቅዱስ ዮሐንስና የቅዱስ ያዕቆብ እናት በጣም ከመውደዷ የተነሳ ልጆቼን ክርስቶስ ሲያስተምር ኋላ ላይ በመንግስቴ ስመጣ ሐዋርያቶችን አስከትዬ ሐዋርያቶች ቅዱሳን መላእክትን አስከትዬ እመጣለሁ ብሎ ሲያስተምር ጌታዬ ሆይ እባክህ ልጆቼንም በግራና በቀኝ አድርገህ አቁምልኝ ብላ ተናግራ ነበርና ክርስቶስ ግን በሚስጥር ስለሞቱ ነበር ሲናገር የነበረውና የኔን ጽዋ ሊጠጡ ይችላሉ ወይ፣ እኔ ሊጠጣው የምችለውን ጽዋ ሊጠጡ ይችላሉ ወይ ብሎ ሲናገር ቅዱስ ያዕቆብ አዎ እንችላለን፣ ከአንተ ጋር የሚደርስብን መከራና ግፍ ጽዋ በሙላ ልናደርግ እንችላለን ብሎ ተናግሮ ፍቅሩን አሳይቷል። ቅዱስ ዮሐንስም ወንጌላውያን እንደሚተረጉሙለት በሞላ ስሙን ሲጽፉ የጌታ ወዳጅ፣ ጌታ ይወደው የነበረው ደቀ መዝሙር እያሉ ይጽፋሉ። ስለዚህ በዚህ ምክንያት ሶስቱ ሐዋርያት ከሌሎች ሐዋርያት በተለየ የሚስጥር ሐዋርያ ብሏቸው ብርሃነ መለኮቱንና ክብረ መንግስቱን ይገልጥላቸው ዘንድ በታቦር ተራራ ይዟቸው ወጣ። ሌሎቹ ዘጠኞቹን ግን በእግረ ደብር ትቷቸው እንትን አለ ማለት ነው። አንደኛው ይሁዳን ምንድነው ሌሎቹን ይዞ ወጥቶ ይሁዳን ቢያስቀር ኖሮ ከመንግስቱ ቢለየኝ ወይ ደግሞ ብርሃነ መለኮቱን ባያሳየኝ ነው ከሞቱ የገባውበት እንዳይል ሌሎቹ ዘጠኞቹን ከእግረ ደብር ስምንቶቹን ከይሁዳ ጋር እግረ ደብር ጋር ትቶ ሶስቱን ቅዱስ ያዕቆብ ዮሐንስንና ጴጥሮስን ይዞ ወጣ ማለት ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ይግባውና ያኔ ብርሃነ መለኮቱን ሲገልጥ ወደ ምሽት አካባቢ እየመሻሸ ነበረ። ነገር ግን ብርሃኑ ከመገለጡ የተነሳ በጊዜው ከብቶቻቸውን ሲጠብቁ የነበሩ እረኞች የመሸ ስላልመሰላቸው በዚያው ቆይተው ነበርና ከሩቅ ቦታ ያሉ ዘመዶቻቸው እናትና አባቶቻቸው እነሱ ለመፈለግ በእነሱ አካባቢ ጨለማ ስለነበረ ልጆቻችን ቆዩብን በሚል እነሱ ለመፈለግ በእጆቻቸው ችቦ ብርሃን ይዘው ሙልሙል ይዘው ሊፈልጉ እንደወጡ ለማጠየቅ እኛም ይሄንን በምሳሌ በመያዝ የደብረ ታቦር ዕለት ችቦ በማብራትና ሙልሙል ዳቦ በመስጠት ነገሩን እናስበዋለን ማለት ነው። የሁለቱም ከፋፍለን የቅዱስ ሙሴንና የቅዱስ ኤልያስን። ቅዱስ ሙሴ እንደሚታወቀው በሲና ተራራ ጌታችንን ከ572 ጊዜ በላይ ቃል በቃል ተነጋግሮት ነበርና ብዙ ጊዜ ቃል በቃል ስላናገረው ቅዱስ ሙሴ አንድ ጥያቄ ጠይቋል እግዚአብሔርን።
እስካሁን ድምፅን ሰምቻለሁ፣ ቃልህንም አድምጫለሁ። ከአሁን በኋላ ግን እባክህ ለሕዝቡ ማስረዳቸው ዘንድ እኔም አውቅ ዘንድ ፊትህን ግለጥልኝ፣ ፊትህን አሳየኝ ብሎ ይጠይቀዋል ሙሴ እግዚአብሔርን። እግዚአብሔርም እንዲህ ብሎ ይመልስለታል። ማንም ፊቴን አይቶ ሊቆም አይችልም፣ ማንም እኔን አይቶ በሕይወት መኖር አይችልምና ፊቴን ሳይሆን ኋላ ዘመን ላይ ጀርባዬን አሳይሃለሁ ብሎ ለቅዱስ ሙሴ ቃል ይገባለታል። ጀርባዬን አሳይሃለሁ ማለት በቤተክርስቲያናችን አፈታት እንደ ባህላችንም እንደ ኢትዮጵያ ባህልም አፈታት እናቶቻችንና አባቶቻችን ዓይኔን በዓይኔ አየሁ ይላሉ። ዓይኔን በዓይኔ አየሁ ማለት ልጅ ወለድኩ ማለት ነው። ሰው ዓይኑን በዓይኑ ማየት አይችልም። ዓይኔን በዓይኔ አየሁ ማለት ልጄን ወልጄ የልጄ ዓይን እኔን ስለሚመስል የራሴን ዓይን የሚመስል ሰው አየሁ ማለት ነው። እንደዚህ ሁላ ጀርባዬንም አየሁት ይላሉ። ጀርባዬን በጀርባ አየሁት ማለት ነው። እና ይሄ ማለት ልጅ ወለድኩ ማለት ነው። ስለዚህ በዚህ ምስጢር ሲፈታ ኋላ ጀርባዬን ታያለህ ሲል ኋላ ላይ ተወልጄ ልጄን ወልጄ እግዚአብሔር ወልድን ክርስቶስ ይባል ልጄን ወልጄ ያኔ ታየኛለህ ብሎ በመመስከሩ ያኔ ሊያሳየው ስለፈለገ ቃል ስለገባለት ከ2000 ዓመት በኋላ በደብረ ታቦር ሙሴን ከብሔረ ሙታን ጠርቶ አሳይቶታል ማለት ነው። ቅዱስ ኤልያስን መጥራቱ ደግሞ ትንሣኤያችንን ሊገልጥልን ነው፣ ሊያሳየን ነው። ይሄ እንዴት ነው ቢሉ በብሉይ ኪዳን ጊዜ በሞት ከተነጠቁ ሰዎች መካከል ኤልያስ አንደኛው ነው፣ ከሄኖክ ቀጥሎ ማለት ነው። እና ሙሴንና ኤልያስን መጥራቱ ሙሴን ከሙታን መጥራቱ የሙታን አምላክ እኔ ነኝ ማለቱ ነው። ኤልያስን ከብሔረ ሕያዋን መጥራቱ ኤልያስን ከሞት የከለልኩት ወደ ሕይወት የመለስኩት ኋላ ላይ እናንተን በትንሣኤ ማስነሳችሁ የትንሣኤ ብርሃን ወይ ደግሞ የትንሣኤ ሕይወት እኔ ነኝ ሲል ነው። አንድም ደግሞ እንደ ለምን ሙሴና ኤልያስን ጠራቸው ይባል ሙሴ እንደሚታወቀው በምድር ላይ ሲኖር በሕገ ማስባን ወይ ደግሞ ሕግ በሆነ ትዳር ተወስኖ የኖረ ነው። ኤልያስ ደግሞ በሕገ ድንግልና ወይ ደግሞ አሁን ላይ በሚታወቀው በምንኩስና ሕይወት እግዚአብሔርን በማስደሰት ለብቻ ተለይቶ ዓለምን በመናቅ ያለ ሕይወት ውስጥ የነበረ ሰው ነውና እግዚአብሔርም በዚህ ምድር ላይ በሕግ ተወስናችሁ በትዳር ተወስናችሁ ብትኖሩ አሊያ ደግሞ ያኛው መንገድ ይሻለናል፣ የምንኩስና ሕይወት ይሻለናል፣ የብሕትውና የምናኔ ሕይወት ይሻለናል ብላችሁ ብትመርጡ በሁለቱም እኔ እቀበለዋለሁ፣ ጽድቃችሁን እመልስላችኋለሁ፣ ዋጋችሁን በመንግስተ ሰማያት እሰጣለሁ ሲል ከብሔረ ሙታን ከሞቱት መካከል ኤልያስን፣ በሕያው ካሉ ደግሞ ከሞቱት መካከል ሙሴን፣ ሕያው ካሉት መካከል ደግሞ ኤልያስን ጠርቶ ብርሃነ መለኮቱ ወይ ደግሞ ክብረ መንግስቱን እንዲገልጡ ኋላም ደግሞ ስለሚደርስበት መከራ ችግርና ሞት እንዲነጋገሩ አድርጓቸዋል። ኋላ ላይ ግን እግዚአብሔር ብርሃኑ ቢበረታባቸው አልችል ቢሉት ሁሉም ወደ መጡበት ተመልሰዋል። ሙሴ ወደ ብሔረ ሙታኑ፣ ኤልያስ ወደ ብሔረ ሕያዋን ተሰውሯል። እንደሚታወቀው ጌታችን ብርሃነ መለኮቱን ገለጠ ይባል እንጂ ሙሉ የመለኮቱን ብርሃን ገለጠ ለማለት ይከብዳል። ምክንያቱም ማንም የመለኮቱን ብርሃን አይቶ ተቋቁሞ ለመኖር የሚችል የለም፣ ምድር አትችለውምና። ስለዚህ በደብረ ታቦር የገለጠው ብርሃን ምንድን ነበር ቢሉ አዳም በገነት ውስጥ በነበረ ጊዜ እኛም ኋላ ላይ ከሞት ከተነሳም በኋላ በመንግስተ ሰማያት የምንኖረው ሕይወት የምናገኘው ብርሃን የምናገኘውን ጽድቅ ቀድሞን ያሳያቸው እና በሕይወት ካሉት ውስጥ አብሮ ካሉት ውስጥ ሐዋርያቱ ሶስቱን ሐዋርያት ይዞ ሄደ። ከሞቱትና ሳይሞቱ ከተነጠቁት ደግሞ ሙሴና ኤልያስን ይዞ መጥቶ ይህንን ክብር ልሰጣችሁ ነው እዚህ ምድር ላይ ያለሁት የመጣሁት፣ አዳም ያጣውን ልጅነት መልሼ ልሰጣችሁ ነው ሲል ያንን ብርሃን የአዳም በገነት ውስጥ የነበረውን ብርሃን አሳይቷቸዋል ማለት ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።